ምዕራፍ 14 ከቁጥር 1 ጀምሮ፣ በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር። እነሆም ሆዱ የተነፋ ሰው በፊቱ ነበር። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ ይላል። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅበት በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህ ነገርም ሊመልሱለት አልተቻላቸውም። በሉቃስ ወንጌል ውስጥ በፈሪሳዊ ቤት ምሳ ሊበላ ሲገባ ይሄ ሶስተኛው ምዕራፍ 7 ላይ ተመልክተናል። ታስታውሱ እንደሆነ ያቺ ሴት ኃጢአቷን ስርየት ያገኘችበት ቤት ምዕራፍ 7 ቁጥር 36 ፈሪሳዊው ከእርሱ ጋር ይበላ ዘንድ ለመነው ይላል። እንደገና ምዕራፍ 12 ላይ አጥንተናል። ብዙ ትምህርት አስተምሯል በፈሪሳዊ ቤት። ምዕራፍ 12 ቁጥር 37 ላይ ሲናገር አንድ ፈሪሳዊ ከእርሱ ጋር ምሳ ይበላ ዘንድ ለመነው ይላል። እና በዛው ቤት ውስጥ እናንተ ግብዞች እያለ ሲያስተምር ሁሉ ሰምተናል። እና አሁን ይሄ ሶስተኛ ነው። እና ይሄኛው ሰውዬ ለየት የሚለው ምንድነው? ከፈሪሳውያን አለቆች ነው የሚለው። እንደዚህ አይነት እንዴት ነው ትልልቅ ሰዎች ነን ብለው የሚያስቡ፣ አለቆች ነን ብለው የሚያስቡ የሚጋብዟቸው ሰዎች status ኣቸውን እዩ። እኩያቸውን ትልልቅ ናቸው ብለው የሚያስቧቸውን ነው የሚጠሩት። እዚህ ላይ እንዳየናቸው ከተጋባዦች መካከል አንደኛዎቹ እነማን ናቸው? የሕግ አዋቂዎች እና ፈሪሳውያን። አያችሁ፣ ጓደኞቹ የሃይማኖት ሰዎች ፈሪሳውያን አሉ፣ የሕግ አዋቂዎች ምሁራን አሉ። አለቃም እንደመሆኑ መጠን ያው ባለስልጣናትም አይጠፉም ብለን እናስባለን። እንግዲህ ቤቱ በዚህ ድግስ የተሞላ፣ በዚህ አይነት ተጋባዦች የተሞላ፣ በዚህ አይነት እድምተኞች የተሞላ ነው። ሰውየው motive ምንም ይሁን ምን፣ በልማድም ይሁን ክብር ፈልጎም ይሁን ወጥመድ ሊያዘጋጅ ፈልጎም ይሁን ብቻ በዕለቱ ድግስ ላይ ጌታ ኢየሱስን ጠርቶታል። እነዚህ ሁሉ ምክንያቶች ባሉበት ግን በግልጽ የተቀመጠው ነገር እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር ነው። ጌታ ኢየሱስ ክርስቶስ ግን ሊገልጥ የፈለገውን ጸጋ እንደውም እንደ መድረክ ተጠቀመበት። በቃ ሊገልጽ የፈለገውን ጸጋ፣ አባቱን ሊያከብር የሚፈልግበትን ማናቸውንም ስራ የነሱ ተንኮል፣ የነሱ ወጥመድ፣ የነሱ ማንነት አልከለከለውም። ገበታው ላይ መብል ሊኖር ይችላል። ፊት ለፊቱ ግን ሆዱ የተነፋ ሰው አለ። ዓይኑ የሚያርፈው መብሉ ላይ ሳይሆን ሆዱ የተነፋው ሰው ላይ ነበረ። ጌታ ስራ አለው። አሁን እዛ ሊበላ ገባ ሊሆን ይችላል እነሱ። እሱ ግን እውነት ነው የአባቱን መብል ነው ያስቀደመው። ስራ አለው። ጸጋው መፍሰስ ነበረበት። ስለዚህ መፈወስ ነበረበት። ዕለቱ ግን ሰንበት ነው። አንድ እነሱም የሚጠባበቁት ይሄ ነው። በሰንበት ምን ሊያደርግ ይችላል? ውስጣ ግን አልተናገሩም። ይጠባበቁ ነበር። ከዚህ በፊት ራሳቸው በዚህ ጉዳይ ላይ ያነሱትን ጥያቄ ራሱ አነሳላቸው። ማቴዎስ 12 ላይ እነሱ ነበሩ። እጁ የሰለለች ሰው በምኩራብ ውስጥ ነበር እና መጥተው በሰንበት መፈወስ ተፈቅዷልን ብለው ጠይቀዋል። መልስ ሰጥቷቸዋል። በተግባርም በቃልም መልካም መስራት በሰንበት ተፈቅዷል ብሎ የዛን ጊዜ መልሶላቸው። አሁን ግን እየተጠባበቁ ነው። ምንም አላሉ። ከዛ በኋላ በሰንበት መፈወስ ተፈቅዷልን አላቸው። ለማ? ለሕግ አዋቂዎችና ለፈሪሳውያን የሚመለከታቸውን መርጦ ለዚህ ጉዳይ መልስ መስጠት ያስቸግራቸዋል። ጥቅስም የላቸው። አልተፈቀደም ለማለት አይችሉም። በምን አርጊው ያድርጉ? ምክንያቱም መፈወስ ነው። ይሄ መቆፈር አይደለም። ይሄ ማጨድ አይደለም። ይሄ መሸከም አይደለም። ይሄ የሆነ ስራ እርሻ ማረስ አይደለም። መፈወስ ነው የተባለው። ረፍት ነው ራሱ እና ተፈቅዷልን?
ተፈቅዷል ብሎ ከእሱ ጋር ላለመስማማት ዝም አሉ ይላል። እውነት ስትጋፈጣቸው የሐሰት ልጆችን ሁልጊዜም መልሳቸው እንደዚህ ነው፣ ዝም ነው። በጥያቄ ነው ዝም ያሰኛቸው። ከዛ በኋላ ፈወሰው፣ በተግባር መለሰላቸው። በተግባር ይዞ ፈወሰው እና አሰናበተው። በስልጣን ይዞ እሱ ምሳ እንዲበላ ነው እንጂ እንደዚህ እንዲያደርግ ነው እንደ የተጠራው። በፈሪሳዊ ፕሮግራም ውስጥ አልተካተተም። ይሄ ሆዱ የተነፋ ሰው ይፈወሳል ተብሎ ምንም አይነት schedule ውስጥ አልተያዘም። ግን ሁሉ ነገር ተቀየረ። ዛሬና ነገ ከተባሉት ስራዎች አንዱ ይሄ ነው። እፈውሳለሁ በሽተኞችን ብሎ ነበረ፣ ፈወሰ፣ አሰናበተው በስልጣን። አሁን እግዚአብሔር መሰከረ ማለት ነው። መጀመሪያ የእግዚአብሔር ኃይል ሲፈውስ አዩ። ምንም አይነት መድኃኒት አልተጠቀመም። ያ ሆዱ የተነፋ ሰው normal ሆኖ እንደ ማንኛውም ሰው ሆዱ ጥሩ ሆነለት። ከዛ በኋላ የመረጠውን የፈለገውን እዛው taste ማድረግ ይችላሉ። የፈለገውን አይነት ምግብ አንስቶ መብላት ይችላል ደስ ብሎት። እና የእግዚአብሔር ኃይል ተገለጠ። ስለዚህ ምን ማለት ነው? መልሱ ምንድን ነው? በሰንበት መፈወስ ተፈቅዷል? መልሱ ምን ሆነ? እግዚአብሔር ተስማምቷል ማለት እኮ ነው። ምክንያቱም ሰውየው ተፈውሷላ። ስለዚህ የፈውስ ኃይል የእግዚአብሔር ኃይል ነው። ስለዚህ በሰንበት መፈወስ yes ተፈቅዷል። መልሱ ይሄ ነው። ከዛ ግን ለክርክራቸው የሚሆን መልስ ይሰጣቸዋል። ከእናንተ አህያው እንግዲህ domestic animal የቤት እንስሳት ናቸው። አህያና በሬ። አህያ ለሸክም ይፈልጉታል። ያው ገበያ ሲወጡ ዕቃቸውን በአህያ ነው የሚይዙት። በሬ ለእርሻ ያስፈልጋቸዋል። በጣም ጠቃሚ እንስሳት ናቸው። እና እዛው በቆፈሩት ራሳቸው በዛው በጉድጓድ ውስጥ ድንገት ቢወድቅባቸው በሰንበት ወዲያው የማያወጣው፣ ይሄ ወዲያው የሚለው ቃልን በጣም አስቡት። Urgent፣ ወዲያውኑ ፈጥነው ነው የሚያወጡት ሲወድቅባቸው። ምክንያቱም ስለሚጠቅማቸው ነው። አህያውም ጠቃሚ እንስሳ ነው፣ በሬውም እንደዛው። እና ሰንበትም ቢሆን ግን መሰበር የለበትም። በሰንበት የሚያስፈልገው መጠገንም ካለ ስራ ይሰራሉ ማለት ነው። ሰንበት ኧረ ሰንበት ነው ዛሬ ማውጣት አይቻልም ቢባል አይሰሙም፣ ጆሮ የላቸውም ማለት ነው። ወዲያው ነው እንደው ማለት ፍጥነት ወዲያው ገብተው ከጉድጓድ ያወጡታል። Okay፣ ይሄ lawful ነው፣ ይሄ ተፈቅዷል፣ ይሄ አያስከስስም አይደል በእነሱ ዘንድ። ይሄንን ጠቀሰና እግዚአብሔርን መብት አለው እያላቸው ነው። አዎ ይሄ ሆዱ የተነፋን ሰው ይፈልገዋል፣ የእሱ ነው። እንዲያገለግለው ቢፈልግስ እንደ በሬው እንደ አህያው። ፈውስ በሙያ በጥናት በችሎታ በስራ ልምድ የሚገኝ አይደለም። መፈወስ የእግዚአብሔር ስራ ነው። ስለዚህ የሚፈውስ እግዚአብሔር ነው። የሚፈውስ እግዚአብሔር ከሆነ በሰንበት የሚሰራው እግዚአብሔር ነው ማለት ነው አይደለም? ይህንን ሆዱን የተነፋ ሰው የሚፈውሰው እግዚአብሔር ከሆነ በሰንበት ስራ የሰራው ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ስለዚህ እንክሰስ ካሉ የሚከሱት ራሱን እግዚአብሔርን ሊሆን ነው ማለት ነው። ሰው በሆነው በክርስቶስ ኢየሱስ ማንነት ላይ የወጣው የፈውስ ኃይል እና ያንን ሰው address ያደረገ ያንን ሰው ለመፈወስ የሚያስችል ደግሞ ከልቡ የፈለቀ ጸጋ፣ ጸጋም ሲኖር ነው፣ ስለፈለገም ነው የፈወሰ። እነዚህ ሁሉ ከራሱ ከያህዌህ ከአብርሃም ከይስሐቅ ከያዕቆብ አምላክ ከነ ሙሴ አምላክ የሰንበትን ሕግ ከሰጠው ዘላለማዊ አምላክ ዘንድ የወጣ ስራ ነው። ይህንን ነው ሊቃወሙ ተዘጋጅተው የነበሩ እና አሰቡት መሰለኝ። በዚህ ቢሉ በዚህ መልስ የለም። መፈወስ ተፈቅዷል። መፈወስ የእግዚአብሔር የያህዌ ነው። ሲፈወስ ደግሞ አይተናል እና ምን እንበል? ስለዚህ ምን ይላል ቃሉ? ስለዚህ ነገር ሊመልሱለት አልተቻላቸውም ይላል። ክብር ለጌታ። በክርስቶስ ኢየሱስ አካሄድ የምንረዳው ምንድን ነው? በቃ የእርሱ የሆነው ነገር በሙሉ እየገፋ ሲሄድ ነው የምናየው። ተቀበሉም አልተቀበሉም እነሱ ምንም ይሁኑ ምን፣ ግን የእሱ የሆነው ነገር ይሄዳል፣ ይፈውሳል፣ ይናገራል፣ ይመልሳል፣ ያስተምራል። እንዴት ደስ ይላል! ከዛ በኋላ መድረኩ የእሱ ይሆናል። ድግስ ቤቱ ድግስ መሆኑ ቀርቶ የአገልግሎት ስፍራ እየሆነ ነው። ጭራሽ የታደሙትን መናገር ይጀምራል። ከፍ የሚለው ዝቅ ያለ፣ ዝቅ የሚለው ደግሞ ራሱን ከፍ ያደረገ መሆኑን ለማስተማር እንዲህ አላቸው። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው እንዲህ ሲል፣ ማንም ለሰርግ ቢጠራህ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርህ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራህ ጊዜ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ይላል። በጣም የሚገርም ነገር። ይሄ principle፣ ይሄ መርህ ክርስቶስ ኢየሱስ ይዟት በመጣው መንግስት ውስጥ የሚሰራ መርህ ነው። የክርስቶስ የሆኑት ሊከተሉት የሚገባው መርህ ይሄ ነው። ስለ ሰርግ ነው እያወራ ያለው። ማቴዎስ ምዕራፍ 22 መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች የሚል ቃል እናገኛለን። ሰርግ የእግዚአብሔር መንግሥት ምሳሌ እንደሆነች ማቴዎስ 25ም ቢሆን እነዛ የአስሩ ቆነጃጅት ምሳሌ የሰርግ ምሳሌ ነው። መንግሥተ ሰማያት ይህን ትመስላለች እየተባለ ነው የተነገረው። እና በእግዚአብሔር ዘንድ ያለውን ነገር ለማሳየት በእነሱ ልማድ ያለውን ነገር ያነሳል። አንድ ሰው ሰርግ ቢጠራ ሄደህ ራስህን አታክብር ነው። የከበሬታ ወንበር ላይ ተቀመጥ ሳትባል ራስህን በማስቀመጥ ራስህን አታክብር። ራስህን ማክበር ስትጀምር መጥቶ የጠራ ሰውዬ አሉ ካንተ የሚበልጡ እንግዶች ብሎ ያወረደ ጊዜ ያኔ ታፍራለህ ነው። ሰው ራሱን ያከበረ ሰው የሚያፍርበት ጊዜ ይመጣል። ግን ይልቁን ያው ራሱ የጠራ ሰው ተነስና እዚህ የከበሬታ ወንበር ላይ ተቀመጥ እንዲልህ ዝቅተኛውን ስፍራ ምረጥ፣ ያን ጊዜ በሁሉ ፊት ክብር ይሆንልሃል የሚል በጣም አስገራሚ የማይረሳ በጣም typical ጌታ ኢየሱስ የሚታወቅበት በጣም የሚገርም እኮ ነው። የለም እንዲህ አይነት አስተምህሮ በፈሪሳውያን ዘንድ። ለወንበር መሽቀዳደም፣ የከበሬታ ወንበር መፈለግ የታወቀ ባህሪያቸው ነው። በገበያ ሰላም ሰላም መባባል፣ የሆነ ቦታ ሲሄዱ ዘሎ ፊት ለፊት የክብር ቦታ መቀመጥ የነሱ ጠባይ ነው። በትምህርታቸው ውስጥም ይሄን አያካትቱም። ትህትናን አያካትቱም። ጌታ ኢየሱስ ክርስቶስ በቃልም በኑሮ እሱ ራሱ ሲመጣ እንዴት ነው የመጣው? የጀመረው ከየት ነው? የመጣው ከከፍታ ነው። ምድር ላይ የጀመረው ከግርግም ነው። ልብ በሉ። ከዛ በኋላስ ቢሆን እየወረደ እየወረደ ሄዶ መጨረሻ ላይ በመስቀል ሞት በውርደት ሞት ነው ይችን ምድር የለቀቀው አይደለም እንዴ? አዎ፣ በእግዚአብሔር መልክ የነበረው እርሱ የባሪያን መልክ ነው የያዘው። ሊያገለግል እንጂ እንዲያገለግሉት አልመጣም። ሊያገለግል ብቻም አይደለም፣ ነፍሱን ለብዙዎች ቤዛ ሊሰጥም ነው የመጣው። እንደ እርሱ ራሱን ያዋረደ ማን አለ? በፊልጵስዩስ አገላለጽ መሰረትስ ምንድን ነው የተባለው? ራሱን አዋረደ ብቻ እኮ አይደለም፣ ባዶ አደረገ። ጥሩ ግን ቀን ነበረው ለሞት፣ ያውም የመስቀል ሞት እንኳ በመሞት የተዋረደው ብቻም አይደለም፣ በሦስቱ የጨለማ ሰዓታት ላይ ኃጢአት እርግማን እስኪሆን ድረስ ወደ ታችኛው የምድር ክፍል የወረደው ጌታ ኢየሱስ መጨረሻው ምን ሆነ? ቀን ሲመጣ ግን በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። ክብር ለጌታ ይሁን። ራሱ በተግባር የተረጎመውን ነው እያስተማረ ያለው እዚህ። ዝቅተኛውን ስፍራ ነው እሱ የመረጠው።
ወደ ታች ነው የወረደው። እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው። እግዚአብሔር ግን ከስሞች ሁሉ በላይ ስምን ሰጠው። እግዚአብሔር ይመስገን። ይሄ ነው የኔና የእናንተ ስፍራ። በተለይ እንደ ወንጌል አገልጋይ መጀመር ያለብን ከዝቅተኛው ስፍራ ነው። ሁልጊዜ በየትኛውም ስፍራ ለሌሎች ቅድሚያ መስጠትን፣ እኛ ታችኛውን ስፍራ መምረጥን እንማር። ትህትናን ከጌታ ከኢየሱስ እንማር። እሱም ተናግሮታል። ከእኔ ተማሩ፣ እኔ በልቤ ትሁት ከዛስ የዋህም ነኝና አለ። ይሄ ነው መንገዳችን። ምናልባት ሊያስቃቸው ይችላል የማያምኑ ሰዎችን፣ ፈሪሳውያንን ሊያስገርማቸው ይችላል ዝቅተኛ ስፍራ መምረጥ። እነዚህ ደግሞ ምንድን ናቸው? ለራሳቸው ክብር የማይሰጡ ሊያሰኘን ይችላል። ግን ቀን አለው። ያለ ቀኑ ለክብር አንሽቀዳደምም፣ በቀኑም ራሳችንን አናከብርም። የሚያከብረው ያከብረናል። መጽሐፍ ቅዱስ ምን ይላል? ጴጥሮስ ሲናገር እንግዲህ በጊዜው አለ እኮ ከፍ እንዲያደርጋችሁ አይደለም የሚለው? መቼ? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ዛሬ የመዋረድ ዘመን ሊሆን ይችላል። ዛሬ የዝቅታ ዘመን ሊሆን ይችላል። የክብር ዘመን ግን ይመጣል። እንደውም አሁን ከሚደርሰው ውርደት ጋር መከራ ጋር ሲነጻጸር ማለት ነው ለእኛ ይገለጥ ዘንድ ያለው ክብር ከአሁኑ ስቃይ ጋር ሲመዛዘን ከመታሰብ ያለፈ ነው አይደል? ምንም ምንም አይደለም። ይሄ የአሁኑ መከራ ነው የተባለው። እግዚአብሔር የተመሰገነ ይሁን። ከዛ አሁን የታደሙትን ከተናገረ በኋላ የጠራውም አልቀረለትም። ሰውየው ባለቤቱ፣ የድግሱን ባለቤት ይናገረዋል። የጠራውንም ቢሆን ወደፊት ወደ ትንሣኤ ቀን እንዲመለከት ያሳስበዋል። የጠራውንም ደግሞ እንዲህ ያለው ምሳ ወይም ምራት ባደረገ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህን አትጥራ። ነገር ግን ግብዣ ባደረገ ጊዜ ድሆችንና ጉንድሾችን፣ አንካሶችን፣ ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል ይለዋል። ስለዚህ የድግሱ ዓላማ ምንድን ነው ነው ጥያቄው። ብድራት ዋጋ ለማግኘት ወይም ብፁዕ ለመሆን በረከት ለማግኘት ትክክለኛው አይነት መልካምነት በጎነት ምን ይመስላል? ይሄ ሁልጊዜም በአዲስ ኪዳን መርህ በምንድን ነው የምንመለከተው? የሚሰጥ ከዛስ በልግስና ይስጥ፣ ተመላሽ የለውም። እና ድግስ ባደረገ ጊዜ መጥራት ያለብህ ማንን ነው? ዘመዶችህን፣ ወንድሞችህን፣ ባለጠጎች ጎረቤቶችህን። በቃ በኋላ እንደዚሁ አንተ ዛሬ በክብር እንደጠራሃቸው መልሰው በክብር የሚጠሩህን፣ ላደረግከው ነገር እውቅና ሰጥተው react አድርገው ምላሽ የሚሰጡ ሰዎችን አትጥራ። ይህን ማድረግ የማይችሉ እዚህ ጋ እስቲ አስቡት። አሁን ድሆች ገንዘብ የላቸውም፣ ግብዣ መጋበዝ አይችሉም። ጉንድሾች እነዚህ እንደውም ጭራሽ እጅም ስለሌላቸው ስራ መስራት አይችሉም፣ ገቢም ሊኖራቸው አይችልም። አንካሶች መንቀሳቀስ አይችሉም። ስለዚህ ወዲያ ወዲህ ተሯሩጠው ምንም የሚያመጡት ነገር የላቸውም። 0% ነው። እውሮች ማየት አይችሉም። ስለዚህ እነዚህ ሁሉ ለልመና የሚዳረጉና ሙሉ በሙሉ በእርዳታ ብቻ የሚኖሩ በምላሹ ምንም አይነት ነገር መስጠት የማይችሉ ሰዎች ናቸው። እንዲህ አይነት ሰዎችን ጥራ። ይሄ ነው መልካምነት፣ ይሄ ነው የሚመልሱት ብድራት የላቸውም። ስለዚህ ከሰው ብድራት ታሳቢ ያላደረገ በጎነት ይሄ ነው እውነተኛ መልካምነት። እና ምላሹን በተመለከተ ግን አለና እዚህ ጋር ሌላ እውነት ገለጠ ጌታ ኢየሱስ ክርስቶስ። ምናልባት እነሱ የማያውቁት ለአንባቢዎች ሁሉ አዲስ መገለጥ የሆነ በጻድቃን ትንሣኤ ይመለስልሃል የሚል ነገር ተናገረ። እዚህ ውስጥ ብዙ ነገር ሁለት አስተምህሮች፣ ሁለት doctrine ኦች ይመሰረታል። አንደኛው የጻድቃን ትንሣኤ የሚባል ነገር ለካ አለ፣ የኃጥአን አለ ማለት ነው። የጻድቃን ካለ ስለዚህ ጻድቃን በሚነሱበት ጊዜ ኃጥአን የማይነሱ ያላመኑ ሰዎች ለማለት መሆኑንና የጻድቃን ተብሎ እንትን ስም የተሰጠው ትንሣኤ መኖሩን የሚያሳይ ሁለቱ ትንሣኤዎች ፍንጭ የተሰጠበት እውነት ነው እዚህ ላይ አንድ። ሁለተኛ ደግሞ የክርስቶስ ወንበር የፍርድ ወንበር ላይ የሚሰጠውን ብድራት ዋጋ የሚከፈለውን ለአማኞች የሚከፈለውን ዋጋ እዚህ ላይ እናያለን። በዚያን ጊዜ በጻድቃን ትንሣኤ ይመለስልሃል። እውነት እንግዲህ ጌታ በሚገለጥበት ለአማኞች በሚመጣበት ጊዜ የቅዱሳን ትንሣኤ ይሆናል። ከአዳም ጀምሮ እስከዛ ጊዜ ያሉ ይነሳሉ። ወዲያውኑ በክርስቶስ የፍርድ ወንበር ፊት እንቆማለን። ስለዚህ እንደ ስራችን ከጌታ ዘንድ ብድራትን የምንቀበልበት ሁኔታ ነው ያለው። እንግዲህ ጌታ በሚገለጥበት ለአማኞች በሚመጣበት ጊዜ የቅዱሳን ትንሣኤ ይሆናል። ከአዳም ጀምሮ እስከዛ ጊዜ ያሉ ይነሳሉ። ወዲያውኑ በክርስቶስ የፍርድ ወንበር ፊት እንቆማለን። ስለዚህ እንደ ስራችን ከጌታ ዘንድ ብድራትን የምንቀበልበት ሁኔታ ነው ያለው። አስገራሚ ነው። በመካከላቸው ያለው ይሄ መምህር፣ ይሄ የእግዚአብሔርን ስራ እየሰራ ያለው ገሊላዊ የእግዚአብሔርን አጠቃላይ ዕቅድ የሚያውቅና የሚመራ ነው። ወደፊት ይሆን ዘንድ ያለውን በመጨረሻው ዘመን ስላሉ ነገሮች መናገር የሚችል ነው። ስለዚህ ጉዳይ ማገልገል የፈለገውን የነሱ ማንነት አልከለከለውም። መናገር ያለበትን በጊዜው ይናገራል። መግለጥ ያለበትን በቦታው ይገልጻል። ከዚህ ሁኔታ ውስጥ በመነሳት የሚገርም ነው። ከታዳሚዎቹ አንዱ ስፖንታኔስሊ ነው፣ ድንገት አንድ ሐሳብ ሰነዘረ። ምንድነው ያለው? ከተቀመጡት አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለ። ጥሩ ብፁዕ ነው፣ ብፁዕ ነው ነገሩ፣ ትክክል ነው አባባሉ። ግን በእግዚአብሔር መንግሥት ውስጥ የቀረበውን ገበታ እየበሉ ነው ወይ? ለዚህ እራት የተደረገውን ጥሪ እየተቀበሉ ነው ወይ? ስለዚህ ወዲያውኑ ምሳሌ ተናገረ ጌታችን። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በእራት ሰዓትም የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁና ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለ። ሌላውም 5 ጥምድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህንን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችን ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው፣ እላችኋለሁና ከታደሙቱ ከነዚያ ሰዎች አንድስ እንኳ እራቴን አይቀምስም። ይሄ እንግዲህ ግልጽ የሆነ መልእክት ነው ለፈሪሳውያን፣ ለወቅቱ እስራኤል። መነሻውን አስቡት። በእግዚአብሔር መንግሥት ስለሚበላ እራት ነው። ይሄ ምንድነው የሚያሳየው? መጀመሪያ እድሉ የተሰጠው አዎ ለእስራኤል መሪዎች እንዲሁም ሕጉን ለሚያውቁት ለፈሪሳውያን፣ የእግዚአብሔር እምነት ላላቸው፣ የሙሴን ሕግ ለተቀበሉ፣ የእግዚአብሔር ቃላት ላሏቸው ለነዚህ አይነት ሰዎች እድል ተሰጥቶ ነበር። ግን በየምክንያቱ አልተቀበሉ። ግን ስራው ይቀጥላል ነው እያለ። ይሄ ለወንጌል አገልጋዮች በጣም ትልቅ መርህ ነው። የጠበቅናቸው ሰዎች እንደፈለግናቸው የተሰጣቸውን እድል አልተጠቀሙም ማለት በእኛ የተጀመረው የጸጋ አገልግሎት ያቆማል ማለት አይደለም። መግፋት ነው ያለብን። ወደየስላችሁ መሄድ ነው ያለብን። መንፈስ ቅዱስ ነው ይሄ ባሪያ የመንፈስ ቅዱስ ምሳሌ ነው። ልክ እንደ አብርሃም ሎሌ ማለት ነው። ለጌታ ለኢየሱስ ክርስቶስ አሁን በምድር ላይ ሆኖ እሱን ኢየሱስን በመወከል ስራ እየሰራ ያለው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ እነዛ አልመጡም ብሎ ስራውን አያቆምም። ይሄዳል፣ ወደ ጎዳና ይወጣል፣ ወደ የስላቹ ይገባል፣ ከየቦታው የሚያመጣውን ያመጣል። በእስራኤል ዘንድ አሉ የተናቁ ሰዎች በየስፍራው ያሉ፣ ቀራጮችና ጋለሞቶች ግን አመኑበት ይለናል አይደል? ፈሪሳውያን የእግዚአብሔር ምክር ጣሉ ይላል ከራሳቸው። ግን ቀራጮችና ጋለሞቶች መጥምቁ ዮሐንስ እንኳን ባገለገለው አገልግሎት ኢየሱስም የቀራጮችና የኃጢአተኞች ወዳጅ ተብሏል። ጥበብ በልጆቿ ትጸድቃለች፣ በየስላቹ ይገኛሉ፣ የእግዚአብሔርን ራት የሚበሉ አይጠፉም። በእስራኤል ምድር የተናቁት የተገፉት እነዚህ አሁን ጌታ እየፈወሳቸው ያለው ያልተጠበቁ ሰዎች፣ ጎባጣዎች፣ ሆዱ የተነፋ በቃ ሽባው ምኑ እየተፈወሰ ያንን ይበላል። የእግዚአብሔርን መንግሥት ራት ይበላል። ግን አሁንም ስፍራ አለ። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው አለ። ከዚህ በረት ያልሆኑ በጎች አሉኝ አለ ጌታ ኢየሱስ ክርስቶስ። ከቅጥር ውጭ ሰዎች አሉ። ከእስራኤል ድንበር ውጭ ሰዎች አሉ። በየስፍራው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው አለ ጌታ ኢየሱስ። ወደ ዓለም ሁሉ ሂዱ አለ። ከቅጥር ውጪ አገልግሎት አለ። አንዳንድ ጊዜ ይሄ መጽሐፍ ቅዱስ የሚያውቀውን የእግዚአብሔር ቃል የሰማውን ሃይማኖተኛው ጋር ጊዜ እናጠፋለን። No፣ ወደ የስላችሁ መሄድ ይሻላል። ምንም የማያውቀው ሞልቷል። በየመንገዱ የቆመው ሰው ምንድን ነው? ጌታ ለሱም ሞቷል። ሲያልፍ ደግሞ ጨርሶ ሩቅ ቦታም ላለው ወንጌል ያስፈልገዋል። የሚያሳየን ምንድን ነው? በእኛ የተገለጸውን ጸጋ፣ በውስጣችን የተቀመጠውን እውነት የምናደርስለት ሰው ብዙ ነው። ስራ አለ። እኛ ለመስራት ከታዘዝን እንደዚህ ባሪያ ማለት ነው። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። ከዚህ በኋላ ደግሞ ደቀ መዝሙርነት ምን እንደሚመስል እናያለን። ጸጋ ይብዛላችሁ።